ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ሰላም ለእናንተ ይሁን። ዛሬ እንግዲህ ለወትሮ ፕሮግራማችንን ወደ እናንተ እናቀርብበት ከነበረው ቅርጽ ለየት ባለ መንገድ ነው ያለነው። ምክንያቱም እዚህ ፕሮግራም ላይ የተለያየ ፕሮግራሞች የምናቀርበው በሙሉ በአንድነት ነው ያለነው። ይህም የሆነበት ምክንያት እንግዲህ ጋዮስ ሚኒስትሪ ከኢቫንጀሊካል ቴሌቪዥን ኔትወርክ ጋር በመተባበር ላለፉት ወደ 2 ዓመት ገደማ ፕሮግራማችንን ጀምረናል። ከዛም ደግሞ ባለፈ ዓመት ከ4 ወር አካባቢ ደግሞ season ቀይረን አብረናችሁ ስንጓዝ ነበር። ሆኖም ግን አሁን ላይ ይሄኛውን season እዚህ ጋር አብቅተን በቀጣይ ደግሞ በተሻለ አቀራረብ የምትሰጡንን ምክር፣ የሌሎችንም ሰዎች ምክር አድርገን እኛም የተዘጋጀንበትንም በማስተካከል በጸሎት በእግዚአብሔር ፊት በመቆየት ለእናንተ ለማድረስ እየተዘጋጀን ስለሆነ ዛሬ ግን የነበሩንን ፕሮግራሞች መለስ ብለን እያየን እየገመገምን አብረን የምናሳልፍበት ፕሮግራም ነው የሚሆነው። እንግዲህ አብራችሁን እንድትቆዩ ከወዲሁ ከኛ ጋር እንድትሆኑ እጋብዛለሁ። እንግዲህ ብቻዬን አይደለም፣ ሁሉንም እንደምታውቋቸው ተስፋ አደርጋለሁኝ። ግን መደበኛ በሆነ መንገድ ራሳቸውን እንዲያስተዋውቁ እድል ልስጥ። ዛሬ እኔ ነኝ እንኳን ደህና መጣችሁ ምላችሁ። ስለዚህ ማን በማስተዋወቅ ይጀምር? እሺ፣
ሻሎም አለም ገና እባላለሁ። ጋዮስ ሚኒስትሪ አገለግላለሁ። Art team lead በማድረግ አገለግላለሁ። ከዛ በተጨማሪ ሀሎት ቤተክርስቲያን አመልካለሁ። ሌላ ምን ልጨምር?
በጥበቡ ደግሞ በቲያትሩ ላይ ያለሽን ነገር ብትነግሪኝ።
አው፣ ፊልሞች ላይ ምናምን አንዳንድ ቦታዎች ላይ ሰራለሁ።
ሰራሽ። ምን ነበር አሁን በቅርብ የወጣው ፊልም? አንድ ፊልም አንቺ ያለሽበት አለ።
አዎ፣ እንዲነጋ የሚል ፊልም ላይ እንግዲህ ተሳትፌያለሁ።
ደስ ይላል። አንዳንድ ነገሮች ወደፊትም ማንሳታችን አይቀርም። ከጥበቡም አንጻር እንዴት ነው መዋጀት ያለብን፣ እንዴት ነው አግባብ ያለው አካሄድ የሚለውን በቀጣይ፣ ዛሬ ባይሆንም በቀጣይ ፕሮግራሞቻችን እንደምናነሳ ተስፋ አደርጋለሁ። እንቀጥል።
እንኳን ደህና መጣ።
እሺ፣ አሁን ደግሞ ወደ እናንተ ፕሮግራም ጠራኝ ማለት ነው።
እሺ፣ ናትናኤል ተረዳ እባላለሁኝ። በጋዮስ ሚኒስትሪ ውስጥ በ worship team ውስጥ አገለግላለሁኝ። በቴዎድሮስ ሙሉ ወንጌል አጥቢያ ቤተክርስቲያን ደግሞ በወጣቶች worship team lead በማድረግ አገለግላለሁ። በተጨማሪም ደግሞ የግሌን ቢዝነስ በመስራት እንቀሳቀሳለሁ።
አመሰግናለሁ።
እሺ፣ እኔ ደግሞ ያብጸጋ እሸቴ እባላለሁ። ደቡብ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን አባል ነኝ። ETC ስነ መለኮት በ counseling major እየተማርኩ ነው ያለሁት። ጋዮስ ሚኒስትሪ ላይ ደግሞ የ event and communication team ኡን lead በማድረግ እና የጋዮስ አውቶቢስ ተራን center lead በማድረግ አገለግላለሁ።
በጣም ነው የማመሰግነው። የእውነት በዚህ አጋጣሚ ስለ እናንተ ያለኝ አክብሮት፣ ብዙ የምማርባችሁ ልጆች ናችሁ። አብረን ብዙ ነው የምናሳልፈው። እናንተም ብቻ ሳትሆኑ እናንተ ደግሞ አብሮን ለሚቆዩ ወጣቶች ምሳሌ ናችሁ። ጥቂቶች ስለሆናችሁ እንጂ ወደዚህ የቴሌቪዥን screen የምትቀርቡት ከኛም ከኔም ከእናንተም የተሻሉ ደግሞ ወንድሞቻችንና እህቶቻችን አብሮን አሉና በርቱልኝ፣ ተባረኩ ማለት ወዳለሁ። እንደ ወደ ቀጣይ ሀሳቦቻችን ከመሄዴ በፊት አንድ ነገር ላንሳ። እናንተ ወጣቶች ናችሁ። በእርግጥ ከኔ ጋር በቅርበት እንገናኛለን። ጋዮስ ውስጥም ታገለግላላችሁ፣ church ውስጥም ደግሞ የምትሳተፉበት ነገር አለ። በተለይ እንደ ናቲ ያቢ ደግሞ በተለያየ አቅጣጫ በ art ኡም በንግዱም ደግሞ በትምህርቱም ዓለም ውስጥ አላችሁ። ደግሞ ወጣትነቱ አለ፣ ሌሎች commitment ኦች ይኖራሉ። ሰፊ ነገር ሌላ ጊዜ እናነሳለን። እንደው ትንሽ ነገር reflect ማድረግ ከቻላችሁ ብዬ ነው። ያቢ፣ እንዴት ነው የምታመጣጥኑት እነዚህን ሁሉ ነገር? ሁሉ ነገር መንፈሳዊ ነው ብለን ነው አይደል የምናስበው? ግን አንዱን ከአንዱ ጋር ወደ አንዱ የማመዘን፣ ወደ አንዱ የመሄድ፣ ለምሳሌ የመንሸራተት ነገር፣ ኃጢአትም እንኳን ባይሆን ወደ ሌላ የመጎተት ነገር ይገጥማል ብዙ ጊዜ። አሁን እንደው በፍጹም በሆነ ነገር ትወጡታላችሁ ማለት ባልችልም እኔንም ጨምሮ፣ ግን እንደው ለማማጠን የምታደርጉት ጥረት ምን እንደሆነ እንደው ጥሩ ተሞክሮ ከሆነ ብዬ ነው።
እሺ፣ እድሉን ስለሰጠሽኝ አመሰግናለሁ።
ስለ አክብሮቱ
ያው አንተ እንዳልከው የነገሮች ሁሉ መጀመሪያ ክርስቶስ ነው እና ቅድሚያ መስጠት የሚገባን የ church ጉዳዮች ለነሱ ቅድሚያ እንሰጣለን። ከዛ ባለፈ ከስራው አንጻር በዚሁ አጋጣሚ አንተንም thank you ማለት እፈልጋለሁ ፍጽዬ። በምን አይነት መንገድ ስራዬንና አገልግሎቴን manage ማድረግ እንዳለብኝ ካንተ የተማርኳቸው counsel ኦች ለእኔ ጠቅመውኛል። ለእህቶቼም እንደዛው ይሆናል ብዬ አስባለሁ እና እኔ በግሌ የሰማዩ ከሌለ የምድሩ አይኖርም ብዬ አምናለሁ።
ምክንያቱም አስቀድማችሁ መንግስቱንና እሹን ሌላ ሁሉ ይጨምርላችኋል አይደል የሚለው። ስለዚህ ከእግዚአብሔር ጋር ስንጣበቅ በቢዝነሳችንም በ art ኡም በሌላ በሌላውም መንገድ እግዚአብሔር ይባርከናል። ስለዚህ challenge አይጠፋም አይባልም። ቻሌንጁ እንዳለ ሆኖ ግን በዛ ሁላ ውስጥ ደግሞ እግዚአብሔር አቅምና ጉልበትን እየሰጠን የምናገለግልበትን መንገዶች እንጠቀማለን። በስራውም እንደነገርኩክ challenge አይጠፋም። ያንን ሁላ ግን ከእግዚአብሔር ጋር በመሆን በመስራት በመጠንከር ቆንጆ አገልጋይ ቆንጆ ደግሞ የቢዝነስ ሰው መሆን ደግሞ አስፈላጊ ነው ብዬ አምናለሁኝ። እና በነዛ ሁሉ ውስጥ ግን ያንተም እና የጋዩስ ሚኒስትሪ ማስተዋጽኦ ከፍተኛ ነው እና በዚሁ አጋጣሚ እናመሰግናለን።
ቆንጆ አገልጋይ ስትል ቆንጆ አገልጋይ ሳይሆን በደንብ የተስተካከለ አገልጋይ።
የተስተካከለ፣
እየቀለድኩ ነው። ተባረክልኝ። ሻልዬ ምን ትያለሽ?
እሺ፣ ያው እኔም ብዙ የምጨምረው ነገር ባይኖረኝም ግን ምንድን ነው፣ የሁሉ ነገር ባለቤት ክርስቶስ ነው፣ ራሱ ነው። የጥበብም የመኖርም የምንም ነገር ባለቤቱ እሱ ነው። ስለዚህ ለባለቤቱ ለሱ submit ማድረግ ነው። በእያንዳንዱ life ኣችን ላይ፣ በየዕለት ህይወታችን ላይ እንትን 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 ብለን ከፋፍለን ሳይሆን ለምናረገው ነገር በሙሉ የሁሉ ነገር ባለቤት ለሱ እሱን እያሰብን፣ ለሱ እየተገኘን፣ እሱን እያማከርን። የብዙ ወጣቶች ውድቀት ወይም ደግሞ የብዙ የኛ ችግር ምንድን ነው ብዬ የማስበው ምንድን ነው፣ ምንም ነገር ስናደርግ ፍላጎታችንን እንጂ ምን ይላል የሚለውን ነገር አናይም ብዙዎቻችን። እዛ ላይ focus ማድረግ ያለብን እንደ ወጣት ማለት ነው። ስለዚህ እግዚአብሔር ደግሞ ከምንም በላይ፣ ከችግሩም ከምኑም ከምኑም በላይ የቅርብ አምላክ ነው። ስለዚህ ምንም ነገር ከማድረጋችን በፊት፣ ምንም ነገር ውስጥ ከመግባታችን በፊት፣ even ስናገለግልም እሱን አማክረን መሆን አለበት ብዬ አስባለሁ። ስለዚህ በሚገጥሙን በማንኛቸውም ነገሮች ውስጥ እሱን ከፊት አድርገን እኛ መከተል ነው ያለብን ብዬ ነው የማስበው። ከዛ የሚመጡትን ነገሮች በእሱ አጋዥነት እናልፋቸዋለን ማለት ነው። እንደዚህ ነው የማስበው።
So ፍፄ እንዳልከው እንደ ወጣትም ከዛ ደግሞ እንደ አገልጋይም ብዙ አይነት commitment ኦች ነው የሚኖሩን። አሁን ለምሳሌ እኔ personally church ላይ የተወሰኑ commitment ኦች አሉኝ። ጋዮስ ውስጥ commitment አለኝ። ከዛ family commitment አለ። ከዛ ትምህርት አለ። ከዛ ደግሞ እንደ ወጣት ደግሞ ከጓደኞች ጋር የምታሳልፈው ጊዜ አለ እና በጣም challenging ነው of course። እና አንዳንዴ እንትን ያረግ አንደኛው ላይ focused ትሆንና አንዱን lose የማድረግ ነገር ምናምን ይኖረዋል። በጣም እኔንም ያስቸገረኝ የነበረው ነገር እሱ ነው። ግን at some point አሁን ላይ ትንሽ manage ለማድረግ እየሞከርኩ ነው ያለሁት። አንደኛ prioritize ማድረግ ወሳኝ ነገር ነው። ለየትኛው ነው ቅድሚያ የምሰጠው የሚለውን ነገር ማለት ነው። So እሱን set ካረግን በኋላ ደግሞ ሰው የሚወደውን የተጠራለትን ነገር መስራት አለበት ብዬ አስባለሁ። እና የምትወደው ከሆነ፣ ጥሪህ ከሆነ ደግሞ focused ሆነህ ለመስራትም ያን ያህል አይከብድም። ስለዚህ balance ኡን የሚሰራልህ ጥሪህ መሆኑን እርግጠኛ መሆንህና እግዚአብሔር እዛ ላይ ካለበት ያግዝሃልም ነው። So ለመጠየቅም አንተም free ትሆናለህ። So ነገሮች ቢከብዱም balance አድርጎ ለመሄድ አንደኛ እንዳልኩት prioritize ማድረግ ነው። ሁለተኛ ደግሞ focused ሆኖ ለመስራት የምንወደውን የተጠራንበትን ነገር መስራት። ከዛ ባለፈ ደግሞ ይሄንን ሁሉ እንድናደርግ የሚፈልገው እግዚአብሔር እስከሆነ ድረስ ደግሞ እግዚአብሔር በደንብ አድርጎ ይረዳናል ብዬ አስባለሁ።
በጣም ነው የማመሰግነው። የእውነት ከእናንተ ጋር መዋል ከሚያስደስተኝ ነገር አንዱ ይሄ ነው። የእውነት አሁን እኔ እንደ ወጣት አገልጋይ ወጣቶች ጋር ትገናኛለህ እባላለሁ፣ ግን እውነት ለመናገር ከእናንተ የማገኘው ይበልጣል። አንዳንዴ ከእናንተ የማገኘውን ነው ሌላ የማቀብለውና በጣም ተባረኩልኝ። እኔም የማስበው እሱን ነው። የመጀመሪያ ነገር እንግዲህ ስለ እግዚአብሔር ያለ መረዳት በራሱ ሊሰመርበት የሚገባ ነው። እግዚአብሔርን ያወቅንበት ልክ፣ እግዚአብሔርን የተረዳንበት ልክ፣ እግዚአብሔር የበራልን ልክ ኑሯችንን፣ ነጋችንን፣ አካሄዳችንን በሙሉ define ያደርገዋል ብዬ አስባለሁኝ። እንደው ዝርዝር ነገር ዛሬ ብዙ ማንሳት ባልችልም ማለት ነው። ልክ ደግሞ በዛ መረዳት ውስጥ ሆነን ደግሞ እሱ ለኛ ያለውን ዓላማ ልክ ኤፌሶን 2:10 ላይ እንደሚናገረው ማለት ነው፣ እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ እግዚአብሔር ያዘጋጀውን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ስለሚል ያንን ደግሞ እሱ ለኛ ያለውን ዓላማ ደግሞ ስናቅ የበለጠም መልካም ነው። ከዛ ደግሞ የእኛንም ማንነት ማወቅ፣ አለልክም ከመታበይ፣ አለልክም ራስን ከመጣል፣ በቃ ቅርንጫፍ ናችሁ ካለን ቅርንጫፍ፣ ብርሃን ናችሁ ካለን አሜን፣ ያለን አትችሉም ካለን እሺ፣ እነዚህን ነገሮች መረዳት ይመስለኛል ትልቁን ነገር ያሰምራል። ከዛ ያብዬ እንዳልሽው Prioritize ደግሞ ማድረግ፣ ለየትኛው ነው የሚፈልገኝ፣ የትኛው ነው ትልቁ ጊዜን የሚወስደው፣ ለየትኛው ነው እንትን የምለው እየተባለ እያንዳንዱን ስትራቴጂም እኮ እግዚአብሔር ይሰጣል። መጽሐፍ ቅዱስ ሲናገር ለሙሴ መንገድን ለእስራኤል አደራረግን አሳየ ይላል አይደል? እንደ ድፍን የሆነውን ብቻ በእኛ ሊከወን የታሰበውን ነገር ብቻ ማስቀመጥ ሳይሆን ዝርዝር እኮ specification ም በጠየቅነው ቁጥር እያበራልን እየደመቀ እየደመቀ ይመጣልና ያንን በማወቅ መሄድ ተገቢ ነው ላለው መቼም በእንዲህ የምንጨርሰውም አይደለም፣ ሙሉ ቀን የምናወራበት ነው የሚሆነው። እንዲያውም ከካሜራ በኋላ ብንቀጥለው ይህን ጨዋታ አሪፍ ሳይሆን አይቀርም፣ እነሱም እንዲቀጥሉት ማለት ነው። እግዚአብሔር ይመስገን። So እንግዲህ ዛሬ አሁን አንድ season ዘግተን ወደ ሶስተኛ season ኣችን ልንገባ ነው። አይገርማችሁም? ፕሮግራም ከጀመርን ወደ 2 ዓመት ሆነ። Season ከቀየርን ወደ ዓመት ከምናምን ሆነ። በዚህ ሁሉ ውስጥ እግዚአብሔር ራራልን። እናንተ ታውቁታላችሁ እያንዳንዱ ነገር እንዴት እንደሚሰራና ለእኛ ዛሬ ለየት ያለ ቀን ነው። ክብር ለጌታ ይሁን። ግን እንደው ዝም ብለን ወደ ፕሮግራሞቹ እኛ ከመናገራችን በፊት ተመልካቾቻችን ከዚህ ቀደም ስናስተላልፍ የነበሩትን በተለይ በዚህ በሁለተኛ season የነበሩትን ፕሮግራሞች ጥቂት ተመልክታችሁ እንድትመጡ ጋብዛለሁ። እነዚህ በስልካችን ላይ የሚለቀቁ በስልክ ላይ የሚመጡ ከዘመናዊነት ጋር ተያይዘው የሚመጡ እኮ በአግባቡ ዘመኑን አውቀን ምን እንደሆነ ካላወቅን እኮ ያሰግዱናል። አንድም ሰው ፖርኖግራፊ ካየ እኔም ከተመለከትኩ እኔም እሱም ሰግደናል። የግድ የዘንዶ ስዕል አምጥቶ ስገድ እስኪል ድረስ መጠበቅ የለብንም። ዘመኑን ለመዋጀት ዘመኑን ማወቅ ተገቢ ነው። እንዴት ነው የሚሰራው? ምንድነው ያለው ሁኔታ? ምንድነው የሚሸተው? ምን እየተፈጠረ ነው? ምንድነው ዘመኑ ላይ ያለው አየር? ዛሬ በዚህ አጋጣሚ አንዳንድ ነገሮችን መጠየቅ ፈልጋለሁ። እውነት የምንለብሰው የሚያምርብንን ነው ወይስ ዘመን መጥቶ የሚደፋብንን ነው? ራሳችንን አይተን ለሕሊናችን ንጹህ መሆኑን አረጋግጠን በቃሉ መነጽር እንደሚያልፍ አረጋግጠን አብሮን ለሚያመልክ ሰው እንደማይረብሽ አረጋግጠን የክርስቶስ አምባሳደር እንደመሆናችን መጠን በውጪው ላለው ምስክር እንደምንሆን አውቀን ነው የምንለብሰው ወይስ ዘመን አመጣሁ ብሎ የሚደፋውን ነገር ሁሉ ነው ወይ የምንወስደው? የፀጉር አቆራረጣችን፣ የአኗኗር style ኣችን፣ የምንመለከታቸው ፊልሞች ምንድነው የሚያስተላልፉት መልእክት? ምንድነው የሚያወሩን? ስለ ሁሉም እየተናገርኩ አይደለም። የምንኖረው እውነት ፍቃዳችን ከእግዚአብሔር አስገዝተን ከቃሉ እውነት የሆነ ነገር ይሄ ነው ብለን ገብተን ነው ወይስ አካባቢያችን ስላደረገው ፊልም ስላደረገው የሆነ መጽሐፍን ነው ወይ የሆነ character ን ነው ወይ እየኖርን ያለ ነው የሚለውን መረዳት ተገቢ ነው። ዘመኑን ለመዋጀት ዘመኑን ማወቅ ምንም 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 ጥያቄ የለውም።
አገልግሎት ላንተ ምንድን ነው ወስቲ?
አገልግሎት ለኔ እግዚአብሔርን ማገልገል ለኔ እግዚአብሔር በሕይወቴ ላይ ያለውን ሐሳብ ያንን መኖር ነው አገልግሎት። የእግዚአብሔርን ሐሳብ መኖር።
የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረት ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል ጴጥሮስ። በብልሃት እኛም የነገርናችሁ ኃይሉን ደግሞ መምጣቱን የነገርናችሁ ኢየሱስ ክርስቶስ በብልሃት የተፈጠረ ወይንም እንደ fairy tale አይነት ተረት ተረት ነገር አይደለም ያወራንላችሁ። እኛ አይተናል፣ ግርማውን majesty ውን አይተናል። ሃሌሉያ።
ምን ማለት ነው ግን እግዚአብሔርን መፍራት? በእርግጥ ስለምን እያወራ ነው እግዚአብሔርን መፍራት ስንል? እግዚአብሔርን ስለምፈራ ከቤት አልውጣ? እግዚአብሔርን ስለምፈራ ቆልፌ 6 ወር ልቀመጥ? እግዚአብሔርን ስለምፈራ ምንድን ነው እግዚአብሔርን መፍራት ማለት የሚለውን መፍታት ተገቢ ነው። እዚህ ጋር አንድ ነጥብ ላስቀምጥ። ሁለተኛ ዜና 19:6 ላይ ኢዮሳፍጥ በይሁዳ በመሸጉ ከተሞች ላይ ለተሾሙ ዳኞች አንድን መልእክት ያስተላልፋል። በአጭሩ እንደዚህ ነው የሚላቸው፣ ማንኛውንም ፍርድ በምታደርጉበት ጊዜ፣ ማንኛውንም ውሳኔ በምታደርጉበት ጊዜ እግዚአብሔር አምላካችሁ ከእናንተ ጋር ነውና፣ እግዚአብሔር አምላካችሁ ከእናንተ ጋር ነውና የምትወስኑትን ውሳኔ በሙሉ እሱን በመፍራት አድርጉ። አንድ ፍንጭ ይሰጠናል። ምን? ለካ እግዚአብሔርን መፍራት ማለት እግዚአብሔር እያየኝ ነው፣ እግዚአብሔር ከኔ ጋራ ነው፣ እግዚአብሔር እየተመለከተኝ ነው ብሎ መመላለስ ነው፣ የማይወደውን ሳናደርግ። ይሄ ማለት ግን ቅድም የተናገርኩትን ነገር ይሰመርበት። የምንፈራው አንድም የተካፈልነው ህይወት አለን፣ ከዛ ህይወት በሚመነጭ ነው። የምንፈራው ከፍቅር በመነጨ ነው። የምንፈራው ግን ምን እያልን ያለ ነው? እሱ እንደሚያይ፣ አምላክ እንደሚያይ፣ አባት እንደሚያይ፣ የወደደን እንደሚያይ፣ የምንወደው እንደሚያይ እያወቁ መመላለስና ማንኛቸውንም ነገሮች ለማድረግ ከመወሰናችን በፊት የምንሄድበት አካሄድ ነው። ይሄ ነው እግዚአብሔርን መፍራት። ያየኛል ማለት፣ አለ ማለት፣ በውስጥ ያለ ማለት፣ የምወደውና የሚወደኝ ይሄንን አይወደውም ማለት ነው ተገቢነቱ ወይም እግዚአብሔርን መፍራት ማለት።
ጌታ እንዴት አገኘህ? እስኪ ጌታን ያገኘህበትን አጋጣሚ።
ረጅም ታሪክ ነው ጌታን ያገኘሁት፣ ግን ባጭሩ በመማፀኛ ከተማ ቤተክርስቲያን ይጎብ church ዶክተር ማሙሻ በሚያስተምር ጊዜ ነው። በመንገድ እያለፍኩ ነው ሮሜ ትምህርትን እያስተማረ፣ በእርግጥ ከዛ በፊት ተመስክሮልኛል፣ ግን ያኔ ደግሞ ገብቼ የእግዚአብሔርን ቃል የክርስቶስ ኢየሱስ አዳኝነት ሰማውና በዛው ቀረሁ። በዚህ ሁኔታ ነው ጌታን ያገኘሁት።
ያው በምድር ላይ ስንኖር ብዙ ምሳሌ የሚሆኑን ሰዎች ይኖራሉና እንደ ሰው ምሳሌ የምትለው ሰው ካለና ትንሽ ደግሞ ስለ አባትህ ገዛይ ብታጫውተን።
እንደ ሰው ብላችሁኛል። ያው እንደ ስለ ሰው ነው የማወራው። ያ እውነት ነው። የመጀመሪያው ተምሳሌቶቼ ሊሆኑ የሚችሉት ወላጆቼ ናቸው። እንደ ሰው ያው መጀመሪያ ስንወለድ ባህሪን develop የምናደርገው ከወላጆቻችን ነው። ከዛም ህብረተሰብ፣ ከዛም ያው አድገን አንብበን ወይ መርጠን ነውና እንደ መጀመሪያ ግን ለኔ ምሳሌ የማላፍርባቸው ምሳሌዎቼ አባቴ ገዛ ዮሐንስ እና እናቴ ገነት ሀጎስ ናቸውና አገልግሎት ምን ማለት እንደሆነ እንዲገባኝ፣ እግዚአብሔርን ማክበር ምን ማለት እንደሆነ እንዲገባን በኑሮ የገለጹልን ሰዎች ናቸው፣ ከወሬ ባለፈ ማለት ነውና ቅድም አስቀድሜ እንደተናገርኩት አገልግሎትን ከመጀመራችን በፊት ስለ አገልግሎት ትርጉምን የነገሩን ሆነው ያሳዩን ሰዎች ናቸውና እኔ በልጅነቴ አባቴ ሲታሰር እያየሁ ነው ያደግኩት፣ በወንጌል case ማለት ነው። የድሮም ታሪክ ሰዎች ሲነግሩኝ ነው የማድገው። አባት እኮ ስለ ወንጌል ተሰዶ፣ ስለ ወንጌል ተገርፎ፣ maybe አሁን ቅርብ ጊዜ ማዕከላዊ የሚባል ለህዝብ ጉብኝት ተከፍቷልና እሱ ስለ ማዕከላዊ እየነገረን እዛ እንደተገረፈ፣ እዛ እንደተመታ እና still now ጨለማ ቤት አይወድም። ለምን? ለረጅም ዓመት እዛ ታስሮ ስለነበረ። Case ኡ አንድ ነው፣ ወንጌል ነው። እና ይሄንን እያየሁ ነው ያደግኩትና ልዩ አክብሮትና ልዩ ፍርሃት አለኝ። Most of the time በፕሮቴስታንት እምነት ውስጥ ያደጉ የአገልጋይ ልጆች ምናምን life ኣቸው ብዙ ጊዜ miserable ነው ይላሉ ሰዎች እና እውነትም ነው ደግሞ አይቼም አውቃለሁ። ግን እግዚአብሔር ረድቶናል። ደግሞም ያየነው ነገር ግራ ቀኝ እንዳንል አድርጎናል እና still now በእግዚአብሔር ቤት ነው። እግዚአብሔርን መፍራት ከእሱ ወርሰናል እና በዚህ እድል በጣም ማመስገን እፈልጋለሁ አባቴን እንዲሁም እናቴን።
እንግዲህ ተመልካቾቻችን ስናስተላልፍ የነበሩትን የተወሰኑ ፕሮግራሞች ተመልክተን ተመልሰናል። ምን ተሰማችሁ ስታዩ? እነዚህ ሁሉ ማለፋቸው ይገርማል አይደል? አዎ፣ እግዚአብሔር ይመስገን። እኔ አንዳንዴ ሳየው እኔ ራሱ የእውነት የኔን ስብከት እያየሁ አንዳንዴ የኔ ስብከት ስል እግዚአብሔር በእኔ ውስጥ ሆኖ ያስተማረውን እገረማለሁ። የምታቀርቡትን እያወቅኩት እንደ አዲስ የምንሆንበት ጊዜ አለና እግዚአብሔር ይመስገን። ደግሞ እንደዚህ ለትዝታ ሲታይ የሆነ የሚቀሰቅሰው ነገር አለ። እንደው ሌላ ሰው ሳንጠይቅ መጀመሪያ በራሳችንን አይን ወደ ራስ ማየት ነው አይደል የተሻለው? እና እንዴት ትገመግሙታላችሁ? ስላሳለፍነው ጊዜ፣ ስለ ፕሮግራሞቻችን ይዘት፣ ስለመጣንባቸው መንገድ፣ ስለ አንዳንድ አጀማመሮቻችን፣ ትዝ የሚሏቸው አንዳንድ challenge ኦች፣ የሚያስቁ ገጠመኞች። እኔ አሁን የናቲ ሳቅ ነው፣ ይኸው ሊጀምር ነው፣ ሊጀምር ነው። የናቲ ሳቅ ነው የኔ ችግር እና አነሳለሁ አንዳንድ ነገሮች። ያብይ እስቲ እንጀምር፣ ከአንቺ እንጀምርና ምንድን ነው አጠቃላይ ሰፋ አድርገሽ ንገሪኝ።
So ፕሮግራማችን በ30 ደቂቃ የሚያልቅ ፕሮግራም ነው። ሁላችንም እንደምናውቀው በዚች 30 ደቂቃ ውስጥ ሶስት አይነት ቅርጽ አድርገን የተለያዩ አጭር ሆነው ግልጽ የሆኑ መልእክቶችን ነው ለማስተላለፍ የምንሞክረው። እንግዲህ so ያሉትን ሁኔታዎች እኛ ላይ ነው more focus የማደርገው፣ ግን ከመጀመሪያ ጀምሮ መጀመሪያ አንተ የምታስተላልፈው፣ አንተና ያቡ የምታስተላልፉት መልእክት ነው የሚሆነው። ብዙ ጊዜ ትንሽ challenging ይመስለኛል because I think ሰው እያለ response እያየህ መስበክ ይሻላል መሰለኝ ካሜራ ፊት ሆኖ ከመስበክ እና ይገርመኛል እኔ ሳየው ምናምን። ከዛ ደግሞ በዛች አጭር ደቂቃ ውስጥ አንድን መልእክት ለማስተላለፍ መሞከር ላንተ መሰብሰቡ ሊከብድ ይችላል። ከዛ ግን ለተመልካቹ በዛች አጭር ደቂቃ ውስጥ ትልቅ ቁም ነገር ይዞ መሄዱ ደግሞ it's a good thing። ስለዚህ ምንም እንኳን challenging ቢሆን አሪፍ ነገር ነው ብዬ አስባለሁ። ከዛ መሀል ላይ የጋዮስ መረጃ ፕሮግራም አለን። እዛ ላይም ያሉ አዳዲስ ነገሮች ምናምን ነው ለማድረግ የምንሞክረው። እሷም በአጭር ደቂቃ፣ በ1 በ2 ደቂቃ ቅልብጭ ብሎ እንዲወጣ ነው። ይሄ አስበንበት ነው። ከዛ ወደኛ ሲመጣ ጥሩ ነው። ከዛ I think 2 አመት ሆነን አሁን አንዳንድ 2 አመት አካባቢ ሆነን እና አንዳንድ የምሰማቸው አስተያየቶች ጥያቄዎቹ ተደጋገሙ የሚል ትንሽዬ የመሰልቸት አይነት ነገር አስተያየት ሰማበታለሁ። በእርግጥ well እንግዲህ ምክንያታችን last season ም ለእንትን ለማለት ሞክረናል። So በዛ ጥያቄ ውስጥ የተለያዩ ሰዎች ያላቸውን አመለካከት ለማወቅ ነው እየሞከርን ያለ ነው። So ፕሮግራማችን ቅርጹ ይሄንን ይመስላል እና ያለፈው season ኣችንን ደግሞ ሳስታውስ ትዝ ካላችሁ በኮሮና ምክንያት ስቱዲዮ ቀይረን ነበር እና የመጀመሪያው ቀረጻ ላይ አልነበርኩም እኔ ፈርቼ፣ ኮሮና ፈርቼ tension ኑ ከቤት አያስወጣኝም ነበር እና በቲቪ ሁላ ማየት ታስፈሩ ነበር ነው የምልሽ። እና ሁለቱ ብቻቸውን ነበር የተቀረጹት። ያው እንግዲህ ሁለተኛ ዙር ላይ ደግሞ በሁለት ማስክ ነበር የመጣሁት። ሁለት ማስክ ምናምን አድርጌ ብቻ ያስፈራ ነበረ። For some reason እኛም የምንቀርጽበት የነበረበትን ስቱዲዮ ቀይረን በሌላ ስቱዲዮ ላይ ነው ስንቀርጽ የነበር ነው እና it was challenging፣ በጣም ለእኛም ከባድ ነው። ከለመድነው setup መውጣት፣ ጠባብም ነበረች ክፍሏ ምናምን፣ ትንሽ challenge የበዛበት ነበረ። ግን እግዚአብሔር ይመስገን በዛ ሁሉ ውስጥ እግዚአብሔር ረድቶናል፣ ታማኝነቱን አይተንበታል። ያንንም ማግኘታችን ትልቅ ነገር ነው። እና ያው እንደ አጋጣሚ አንድ ቀን ምናምን ባይሆንም ትዝ የሚለኝ እኔ ናቲ በቃ ሳቁ እኔ በጣም ነው የሚያዝናናኝ by the way።
እኔ ግን ያበሳጨኝ አሁን ችግሩ እኮ ምንድን ነው?
እኔ ያስቀኛል።
ተስተካክለሽ እንትን ብለሽ ምናምን እነ አማንዬ ዳይሬክተራችን ካሜራ የሚይዙልን በቃ ጀምሩ ተብሎ የቅድም ከአንድ ሰዓት በፊት የተነገረ ትዝ ብሎት ዋ።
እሱ ነው ደግሞ እኮ የሚያስቀው። Serious ከሆንክ በኋላ ይጀምራል፣ like እንዳይረሳት በሳቁ ደግሞ አለመሳቅ አይቻልም።
ይጸልዩለት፣ ጥሩ ነው። ጻቁ ይብዛለት፣ አይቋረጥበት።
ደስታ ነው፣ ደስታ ነው፣ አያውቁም።
በእውነት ድምቀታችን ነህ ናቲ።
በጣም፣ በጣም።
የእውነት ስራችንን ቀለል አድርገን ደስ እያለን በኋላ ምለውም ቢሆን ትልቅ ነገር።
የሚነጫነጨውስ ነገር ፍጽ ራበኝ ይላል ድንገት መጥቶ፣ ፀሐይ አስቸጋሪ መነጽር ስጡኝ ይላል መሀል ቀረጻ ላይ።
እንግዲህ ተራው ሲደርስ መናገር ነው። ተራው ሲደርስ መናገር ነው።
እና በጣም በጣም ይሄንን ፕሮግራም fun የሚያደርግልኝ actually ናቲ ነው። የምር እኔ በጣም anxiety ው ሊገለኝ ነው የሚደርሰው እንትን ቀረጻ ያለን ቀንና ናቲ ነው ፈታ የሚያደርገኝ። Honestly መጥፎ ነገር አይደለም፣ mock እያረኩ ምናምን ሳይሆን በጣም ደስ ይለኛል። ብቻ እነዚህ አጋጣሚዎችን አልረሳቸውም። ይሄን ይመስላል።
እውነት ነው። ማን ቀጣይ?
ተራው።
ናቲዬ እስቲ ደግሞ ይኸው እድሉ።
ያው እንግዲህ እንዳሉት ነው። በመሳቅ አስቸግር ይሆን አላውቅም። ብቻ በፕሮግራሞቹ ሲጀምር በጣም ደስተኛ ነኝ እና even አንዳንዴ የመጀመሪያውን የቀረጻችንን physically የሶስታችንን አይና አሁን ላይ ያለንን ለውጥ ሁላ ሳይ እውነት በጣም እደነቃለሁኝ። እኔ የ stage performance ኣችን የመጀመሪያውና አሁን ያለው አንድ አይደለም እና የመጀመሪያችን ነበር የዛን ሰዓት እና በጣም fun የሚያደርጉ ጊዜያቶችን አሳልፈናል። በዛኑ መጠን ደግሞ በጣም የሚከብዱ ጊዜያቶችን አሳልፈናል። የስቱዲዮ መቀየራችን፣ ሌሎች ሌሎች ይሄ የኮቪድ ወቅት ደግሞ challenge ነበረ በጣም። እና በዚህ አጋጣሚ ደግሞ ያብዬንና እና አማንን በጣም thank you ልንላቸው እንወዳለን። በተለይ የኔን ሳቅ ችለ ካማን አስሬ cut እያደረገና ብቻ ቆንጆ ጊዜያቶችን አሳልፈናል። ከዛ በተጨማሪ ፕሮግራማችን ላይ ያቢ እንዳለችው ተደጋጋሚ ነገሮች ነበሩ። እነዛን ያደረግንባቸው መንገዶች ሁሉም የሚመጣው ሰው የተለያየ የህይወት experience ያለው ናቸው እና ከእያንዳንዱ የምናገኘው የእውቀት መረጃ የተለያየ ሊሆን ይችላል፣ የጥያቄ መደጋገምም ቢኖር ማለት ነው እና ተመልካቾቻችን ከዛ አንጻር እንድትረዱን ለማለት እንወዳለን እና በጣም ደስ የሚሉ ጊዜያቶችን አሳልፌያለሁ። እኔ በግሌ በጋዩስ ከቲቪ ፕሮግራም በፊት በነበረው በእሁድ ከሰዓታችን ፕሮግራም እጅግ በጣም ተጠቅመናል። በዚሁ አጋጣሚ ሌሎች ወጣቶችም እሁድ ከሰዓት ላይ የሚኖረንን ፕሮግራሞች መጥተው ቢጠቀሙ ከቲቪ ፕሮግራሙ በበለጠ ብዙ ትምህርቶችን መማር ይቻላል።
Center ኦቻችን ላይ።
ያ ገርጂ ባለውና ላፍቶ ባለው፣ አውቶቡስ ተራም ባለው፣ አለም ገና
እና አለም ገና እና ደብረ ዘይት ባለው እና አዳማ በሚከፈተውና
እና በዚህ ሁላ እኔ አንድ ነገር የሚገባኝ ምንድን ነው ፍጽዬ፣ እግዚአብሔር ምን ያክል ከኛ ጋር እንደሆነ አብሮነቱ አስቸጋሪ ነው። ከፋይናንስ ጀምሮ እያንዳንዱ እንቅስቃሴ ከባድ ነው እና ይሄን ሁላ እግዚአብሔር እያስገዛልን እዚህ በመድረሳችን እግዚአብሔርን በጣም ላመሰግን እወዳለሁ እና አንተንም በጣም እናመሰግናለን፣ እንወድሃለን። አይደለም እንዴ? እናመሰግናለሁ ሻዬ።
ብዙ ነገር ተናግረውታል። ግን እኔ ሰሞኑን አንድ እያሰብኩት የነበረው ነገር አለ። በዚህ ሁላ ጊዜያቶች ውስጥ የእግዚአብሔርን ታማኝነት ነው ያየሁበት። ማለት እግዚአብሔር ለታመኑት ምን ያህል ታማኝ እንደሆነ ነው የምናየው። ሳይከብድ ቀርቶ አይደለም አይደል? ወይም በጣም financially ም ሆነ በሌላ ነገር በእውቀትም ሆነ የሆነ ነገር እኛ በጣም perfect ሆነን አይደለም፣ ግን ምን ያህል እግዚአብሔር ታማኝ እንደሆነና አላማ እንዳለው ነው የማይበት በዚህ ፕሮግራም ላይ ማለት ነው። እና በጣም እድለኞች ነን። Personally እኔ ሌሎች ነገሮችን ስላነሱት እኔ አንዳንድ ነገሮችን ልበል ብዬ ነው። Personally እኔ ሁላችንም እዚያውን interview እንድናደርግ cast ስንደረግ ወይም እንትን ስንል ችለን ምናምን አይደለም። እኔ ለመጀመሪያ ጊዜ በደንብ ካሜራ ፊት ምናምን የቀረብኩት እዚህ ጋር ነው። ሌላ የመድረክ ስራዎች ምናምን ብሰራ ቢሆንም ግን እንደ እንትን ማለት ነው። እና ከዚህ ተነሳንና ከዛም በኋላ እያልን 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 ቀጠልን እና እግዚአብሔር እዚህ ጋር ስንሰራለት እሱ ደግሞ እየሰራልን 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 ነው የሄደውና ምንም ሳይሆን እግዚአብሔር ምን ያህል ታማኝ እንደሆነ ብቻ ነው የምናይበት በዚህ ውስጥና በጣም ደስተኛ ነኝ።
እግዚአብሔር ይመስገን። ሻሊ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።